ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ወደ YouTube channel ተከታታዮች እንዴት ናችሁልኝ? እኔ ያለው አልሐምዱሊላህ ረቢል ዓለሚን። እንግዲህ ዛሬ የመጣው በአሳዛኝ ሁኔታ ነው ማለት ነው። እኔ እንጃ፣ እኔ ይሄ social media የሚባል ነገር ልባችንን ጸጥ አድርጎ ነው አንድ ቀን መቼም የሚያስቀረው። ወላሂ ትናንት ነው ቲክቶክ ላይ እያየሁ እያለ ስደት በባህርተኞች ማለት ነው ይዞ የሚጓዘው መኪና የመኪና አደጋ ደርሶበት የ20 ሰው ህይወት አለፈ የሚል አየሁኝ። እንደገና እነ ብሬክስም ላይ ምናምን የሚቀባበሉት ይህንን ነው። ሱብሃነላህ፣ አላህ ወጥቶ ከመቅረት ተንከራቶ ከመቅረት አላህ ይጠብቀን። እንደው በአሁኑ ሰዓት ወገናችን በዛም በዚህም ተበታትኖ አለቀ። ሱብሃነላህ ወላሂ እኔ እንጃ። ኧረ ተው ወላሂ ወንድም እህቶቻችን ታደጉ፣ እንታደግ። አብሶ ሂዱ ተብሎ በፈቃደኝነት በባህር የምትሰዱ ሰዎች ወላሂ ለኢትዮጵያ ይሄንን ቪዲዮ እስኪ ላኩላቸው፣ ቢያንስ ያውታል ግን ላኩላቸው እስኪ ክፋቱ ምን ያህል እንደሆነ። እኔ እንጃ ባህርተኛ እንደዛ ተሰቃይተው እንደገና ደግሞ መጥተው እንኳ ትንሽ አረፍ ሳይሉ በወጡበት መቅረት ማለት በጣም ከባድ ነው። እንደገና ደግሞ ለቤተሰብ ያለው ጸጸት ከባድ ነው። የ20 ሰው ህይወት ባንዴ መውደም ማለት በጣም ከባድ ነው። እንግዲህ አስክሬን መለየት በማይቻልበት ሁኔታ ማለት ነው። እንግዲህ ከሪያድ ወደዛ ነው ምናምን ያሉት እንግዲህ ባህርተኞች ተጭነው ወደ ሳኡዲ ወደ የአካባቢው ለማድረስ መሰለኝ የተጫኑትና እንደው በጣም ምን አይነት ጊዜ ላይ እንደደረስ ነው ወገናችን። በዛም በስደትም በሀገር ቤትም በቃ እኔ እንጃ የዘንድሮ የኢትዮጵያውያን ፈተና እኔ ማንም የተፈተነው አይመስለኝም። በጣም ከባድ ነው። ያው ስሙን ሀገራችን አለ ይባላል እንጂ ልጆቿ በሀገር ቤትም እንደገና በሀገር ውጭም በቃ ብትንትን ብሎ ቀረ። እንግዲህ እኔ እንጃ ለቤተሰቦቻቸው መጽናናትን እኛ ወላሂ ስንሰማው እንደሆነ እነሱ ምን ሊሆኑ ነው? እኔ እንጃ ወላሂ በጣም ከባድ ነው። በጣም ነው የሚያሳዝኑት። እንግዲህ አላህ ይርሐማቸው የሞቱትንም። እንግዲህ ሀያዎቹ ሙስሊምም ክርስቲያንም ይኖራል። አላህ ይርሐማቸው እንድታያልሽ እንዳትሉኝ ብቻ አላህ ይስቱር። ቢያንስ እንደው እስኪ ወንድሞቻችሁን በህጋዊ መንገድ ትመጣላችሁ በስ ያኔ ይችን ቀናችንን በዚህችን ቀን በዚህን ሰዓት ትሞታላችሁ ያለንን ቀን እንዘለዋል ማለት ሳይሆን የተጻፈልንን የትም እንሂድ አናልፋትም። በዛች ቀን ከሆነ መጥፊያችን ግን ከአላህ በታች ካልስ በህጋዊ እንዲመጡ በቃ በፍቅር ነው እንጂ እኮ በእንትን በቃ በባህር አትምጡ አደጋው የከፋ ነው ምናምን ቢባሉ ጭራሽ ሊሰሙ ስለማይችሉ ፓስፖርት አውጡና በዚህ በዚህ ትመጣላችሁ በቃ በፍቅር ማለቀስ አድርጎ መናገር። ምክንያቱም እንዲህ ብዬ በነበር እንዲህ ብዬ በነበር ማለታችን አይቀርም። ጸጸቱ እኛኑ ነው መልሶ ሊጎዳን የሚችለው ማለት ነው። እና በጣም ከባድ ነው፣ የሚያሳዝን ነው። እንግዲህ በቃናል ወላሂ ኢትዮጵያውያን በሀገር ቤትም በውጭም እንደዚህ ወላሂ እኔ እንጃ ብቻ ከምገልጸው በላይ እና ከምናገረው በላይ ነው ያሳዘኑኝ። ከባድ ነው። ስንት ወጣቱ አለቀ በዛ በዚህ ማለት ነውና እኔ live ላይ እንግዲህ live ላይ መርዶ ማለት ነው ሙታለች ሙቷል የሚባል ነገር ከባድ ነው። ይሄ ስልክ የማያመጣው ነገር የለም። በቃ ቤተሰብ እኮ እያየ እኔ እንጃ ድሮ በስርዓት እንዳይደነግጡ ተብሎ ምናምን ነበረ መርዶ እንኳን የሚነገረው። አሁን ላይ ግን የገዛ ስልካችን ቤታችን ድረስ እጃችን ላይ ይዘን ሆኗል የቤተሰብ መርዶ የምንሰማውና አላህ ይስቱር። እኔ በጣም እኔ የሚመጡም ልጆች ስላሉ እነሱ የሆኑ የሆነ አድሪ ወላሂ እኔ እንጃ። አሁን እንግዲህ መንገድ የገቡ ቤተሰቦቻቸው ይሄንን ሲሰሙ የኔም ቤተሰብ ናት የኔም ቤተሰብ ናት እያሉ በስቃቃ ማለት ከዛ ላይ እንደገና ደግሞ አስክሬን አይለይም። እንጂ በጣም ነው የሚያሳዝነው። ብቻ እንግዲህ ደግሞ አላህ ይጠብቅልን የተቀሩትን እነዚህንም እንግዲህ አላህ ይርሐማቸው። ቢአብሶ ቤተሰቦቻቸውን እንጃ ቤተሰብ በጣም የሞተ ተጎዳ ያለ ምን አለበት ምናምን የሚባል ነገር አለ አይደለም። ወላሂ ያለ ሰው ነው የሚጎዳው። ያ ሰውማ በቃ ወደማይቀረው ሄደ።
ወደማይቀረው ሁላችንም ወደማንቀርበት ሀገር ሄደ። ግን ያለ ሰው ጸጸቱን በቃ ሲያስታውሱ የባህር መንገድ ታውቁታላችሁ፣ ምግብ የለ ስንት ስቃይ አሳልፈው ገብተን እናርፋል ሲሉ እንደዚህ አይነት ነገር ሲከሰት በጣም ነው የሚያሳዝነው። ወላሂ እንኳን ለቤተሰብ እኛ ለማናቃቸው ማለት ነው። እና አላህ ይስቱር። አብሽሩልኝ ውዶችዬ። ሰላሙ አሌይኩም። አላህ ይጠብቃችሁ በያላችሁበት፣ ወጥቶ ከመቅረት አላህ ይጠብቀን ሁላችንን።